ገነት ላይ ካሉት የበለጠ እግዚአብሔርን እንድናመሰግነው እግዚአብሔር ስለረዳን በእውነት እግዚአብሔርን አመስግኑ። ደስ ሊለን ይገባል። እናም አንድ መልእክት አለኝ። የያዛችሁትን ጥላ እስኪ ገልበጥ አድርጉትና ወጣቶች፣ ሰንበት ተማሪ ወጣቶች ነጠላ የለበሳችሁ የያዛችሁትን ጥላ ወረድ አድርጉና ረፈድ አድርጋችሁ የመጣችሁ ሰዎች መባ ማስገባት አለባችሁ። አስራት በኩራታችሁን ማስገባት አለባችሁ። ሥላሴ ነግሰዋል፣ እኛን እየባረኩን ነው። እኛ ደግሞ ለሥላሴ የሚገባውን ማስቀደሻውን ለዕጣን ለመስዋዕት የሚሆነውን ነገር ማቅረብ ይገባናል። አይደለም ወገኖቼ? ስለዚህ ይህንን ነገር ደግሞ ማድረግ እኛ ተገቢ ነው። ለምን ቤተክርስቲያን ምንጣፉ እንደምታዩት በእናንተ ገንዘብ የሚገዛ ነው። ንዋየ ቅድሳቱ በእናንተ ገንዘብ የሚገዛ ነውና ሁሉ ነገር በገንዘብ ስለሚሆን ታውቃላችሁና መባችሁን እንድታቀርቡ ጥላ በመካከላችሁ ይዞራል። እሱን በር ላይ አድርገው ወይ እሱ ጋር አድርገው መባችሁን አስገቡ። እንግዲህ ማስታወቂያ አለን። ቅድም ብያቸዋለሁ። ታቦተ ሕጉ ቆሞ ብዙ ጊዜ እንደዚህ አይነት ነገሮችን እኛም አላስለመድንም፣ ወደፊትም አናስለምድም። ለምን እናንተ ስትማሩ ሲገባችሁ የምታውቁ የተማራችሁ ስለሆናችሁ ምን ማድረግ ለቤተ ክርስቲያን ለእግዚአብሔር ምን ማድረግ ለእግዚአብሔር የሚሰጠውን ነገር ስለምታውቁ ከምንም በላይ የሆነውን ጊዜያችሁን መስዋዕት አድርጋችሁ ጊዜያችሁን ለእግዚአብሔር ስለሰጣችሁ በእውነት ለእኛ ለቤተ ክርስቲያን አባቶች በይበልጥ እዚህ ለቆምነው ከሚያስደስተን ነገር ገንዘባችሁ አይደለም። መጀመሪያ እናንተ ወደዚህ ቅዱስ ቦታ አስባችሁ ከሀሳባችሁ ተካፍላችሁ ከጊዜያችሁ የምታገኙት ገንዘብ ይቅርብን ብላችሁ እዚህ ስለተገኛችሁ ቅድስት ቤተክርስቲያን በእናንተ እጅግ ደስ ብሏታል። እግዚአብሔርን አመስግኑ እስኪ። ቅድም እንደነገርኳችሁ በመካከላችን እጅግ የምንወደው ከዚህ ቀደም መጥቶ ሲያስተምር የነበረው በየአድባራቱ እየዞረ ሲያስተምረን የነበረው የወንጌል ገበሬ መምህራችን መምህር ታደሰ ቅድም ሰፊ ትምህርት ሰጥተውናል። ለ3 ቀን አርብ፣ ቅዳሜ፣ እሁድ ትምህርት ሲያስተምሩን ነበረ። ነገም ስለ ነገረ ጋብቻ ያስተምራሉ። ነገረ ጋብቻ ስንል በትዳር ውስጥ ላሉት ብቻ አይደለም፣ ገና በእጮኝነት ዘመን ላሉ፣ በትዳር ውስጥም ላሉ፣ እንዲሁም ደግሞ በትዳራቸው ውስጥ ሆነው ብዙ ነገር መሰናክል የገጠማቸው ሰዎች በክርስትና ሕይወት ጋብቻ ምን ይመስላል የሚለውን ነገር መምህራችን እግዚአብሔር መንፈስ ቅዱስ ባቀበላቸው መጠን ሊያስተምሩን ተዘጋጅተው ከአዲስ አበባ ድረስ ብዙ ኪሎ ሜትሮችን አቋርጠው መጥተዋል። እኛ ግን እዚህ ቁጭ ብለን በእውነት አንዳንድ ጊዜ እንኳን እኛ ሰዎች አይደለንም እግዚአብሔር እንኳን ምን ይላል? ኑ እንዋቀስ ይላል። አይደለም እንዴ? ስለዚህ ልንወቃቀስ ይገባል። ስትቀሩ ለምን ትቀራላችሁ ብለን ከቤተ ክርስቲያን የቀራችሁበትን ምክንያት ስጋዊ ሕይወት መቼም እንደሚያልፍ ሁላችንም እናውቀዋለን። እስከሚያልፍ ግን ምን ይላል? ያለፋል። ጊዜያችንን ይወስድብናል፣ አእምሯችንን ይጠቀማል። እኛም ሳንጠቀም ብዙ ጊዜያችንን እንዳናሳልፍ እንደነዚህ አይነት መምህራን ስናገኝ ደግሞ ልንጠቀምባቸው ያስፈልጋልና ይህ ብቻ አይደለም። ከ2 ሳምንት በኋላ በሚቀጥለው ሳምንት ሳይሆን ከጥምቀት በኋላ አንድ ሳምንት መርሃ ግብር ይዘን በአዳራሽ ትልቅ ጉባኤ እናካሄዳለን። ሰምታችሁኛል? ሰምታችሁኛል? አዎ፣ ከጥምቀት በኋላ ከአስተርእዮ ማርያም በኋላ መርሃ ግብሩን ቀደም ብለን እንለቅላችኋለን። ከእሳቸው ጋር እየተነጋገርን ነው። በአዳራሽ አንድ ትልቅ ጉባኤ ይኖረናል። ለምንድን ነው በአዳራሽ ያደረግነው? ወንጌሉ ወይንም ደግሞ ትምህርቱ የተለየ ሳይሆን መምህር ታደሰ እንደምታውቁት ወቅታዊ በሆነ ጉዳይ ላይ ጠንከር ብለው ከሚወጡ መምህራኖች መካከል አንደኛው ናቸው። ስለዚህ አሁን ደግሞ ቅድስት ቤተክርስቲያናችን እየደረሰባት ያለውን ነገር አብዛኞቻችሁ በውጭ ዓለምን ብንኖር እናውቃለን። ቤተክርስቲያን እየተቃጠለ ነው። ክርስቲያኖች እየተበተኑ ነው። በዘመናችን አይተነው የማናውቀው ነገር አባቶቻችን ያላሳለፉት ዛሬ ግን በኢትዮጵያ በሀገራችን በይበልጥ ደግሞ በክርስትና እምነት ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ግፍና መከራ፣ ሰቆቃ፣ ግድያ፣ የካህናት ግድያ እንዲሁም የቤተክርስቲያን መቃጠል እንዴት እንደተመሰረተ መቼ እንደታሰበ ስለወደፊቱ ደግሞ ምን አይነት ፕሮፖዛል እቅድ እንዳላቸው እነዚህ አጥፊዎች ማለት ነው የዲያብሎስ ጭፍራ የሆኑ ሰዎች ቤተክርስቲያንን የሚያጠፉ ምን አይነት እቅድ እንዳላቸው መምህራችን በሚገባ በአዳራሽ እንግዲህ ያስተምሩናል። ፕሮጀክተርም አድርገው የሚያሳዩን ነገር አለ። ስለዚህ ሁላችሁም ዝግጁ ናችሁ? መግቢያን ጠይቃችሁም እናንተ ብቻ እንድትመጡ ነው የምንፈልገው። ስለዚህ መርሃ ግብሩን ከሚቀጥለው እሁድ ጀምሮ በሰፊው እንለቃለን። እናንተም እንድትከታተሉ ጉባኤ አለን ማለት ነው። ነገ 17 ሰዓት። ከዚህ በመቀጠል የምንሄደው ሌሊት በማህሌት ማህሌቱን ሲመሩ ያደሩት መምህራችን መጋቢ ሃይማኖት መምህር ዘላለም በእውነት ያሬዳዊ ናቸው። ታውቋቸዋላችሁ። እጅግ የምንወዳቸው ከሀገር ቤት ጀምሮ በአገልግሎት ሰለቸኝ ደከመኝ የማይሉ አባታችን ናቸው። አሁንም በዚህ በስደት ዓለም ደግሞ እንደነዚህ አይነት አባቶችን ለኛ እንድንገለገልባቸው እግዚአብሔር ሰጥቶናልና እሳቸው ሌሊቱን ማህሌት ሲመሩ አድረዋል። እኛ ደግሞ እሳቸውን እየተከተልን ፈለጋቸውን ደግሞ ማህሌቱን ስንዘምር አድረናል። እናንተም አብራችሁ አድራችሁ ነበረ። አሁንም እሳቸው በመካከላችን ይገኛሉ። እሳቸው ቃለ ምዕዳንና ቡራኬ ይሰጡናል። ወደ መጋቢ ሃይማኖት ዘላለም ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት ወአኀው ዲያቆናት፣ እንዲሁም ማህበረ ምእመናን ወምእመናት በቸሩ አምላካችን በመድኃኔዓለም ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? ምስጋና የባህሪ ገንዘብ የሆነ ፈጣሪያችን እግዚአብሔር ክብር ምስጋና ይድረሰው። ምናልባት ሰው ሲጋበዝ እንዳትደነግጡ፣ ተምረን ምን ብለን አሁን እንደገና ደግሞ ሊያቆዩን ብላችሁ እንዳታስቡ። ለጸሎት ነው። እሺ፣ ለጸሎት ነው። እግዚአብሔር በፈቀደና በወደደ መጠን በእውነቱ ተምረናል። የእኛም ትንሽ አቅማችን የፈቀደውን ያህል ደግሞ አቅርበናል ምስጋናችን። ግን ሁላችንም ልናስተውል የሚገባው ነገር በዓሉን የእግዚአብሔር በዓል ያድርግልን። የማን በዓል ይሁን? የእግዚአብሔር በዓል ይሁንልን። ይህንን ኃይለ ቃል ፈልጌው ነው። አሁን መምህራችን በሰፊው አስተምረውናል ብያለሁ። እዚያ ከትምህርቱ ውስጥ ምዕራፍ 11 ይዛችሁታል። ቅድም ስትጠየቁ ነበረ። ቁጥር 5 ላይ ወወረደ እግዚአብሔር ውስተ ሀገሮሙ፣ ይሄ ልሳነ ግዕዙ የሚለው ነው። አማርኛው የእጃቸውን ስራ ያይ ዘንድ ወረደ ነው የሚለው እና ያ የእግዚአብሔር ቁጣ የሥላሴ ቁጣ የተገለጸበት ስራ የእግዚአብሔር ስራ ስላይደለ የሰዎች ስራ ነበረ። የሰዎች ስራ ስለሆነ የእነሱን ስራ ሊያይ ወረደ ነው ያለ። ምን ማለት ነው? እግዚአብሔር ያልወደደው፣ እግዚአብሔር ያልፈቀደው፣ እግዚአብሔር ደስ የማይሰኝበት ስራ ስለነበረ ማለት ነው ያን መዓት ያመጣው። አሁንም በእውነቱ ምዕመናን ቅድም መርሃ ግብር መሪው ወንድማችን ሲናገር በስደት ሀገር ይህን የመሰለ ክብር የሰጠን እግዚአብሔር ክብር ምስጋና ይድረሰው ብሏልና ነገር ነገር ያነሳዋል ይላሉ። አሁንማ የሚያሳዝነው ክብሩ ውርደት፣ ውርደቱ ክብር ሆነብን። እግዚአብሔር በቸርነቱ ያስበን። ምን ልል እንደፈለኩ ተረድታችሁኛል? ውርደቱ ስደት ነው አይደለም? ስደት ክብር ነው እንዴ? ስደት ውርደት ነው አይደለም? እንግዲህ በፖለቲካም በኢኮኖሚ በተለያየ ምክንያት ቢሆንም የተለያየ ምክንያቱ እንዳለ ሆኖ መቼም ስደት ክብር አይደለም። ስደት ውርደት ነው። አለመሰደድ ደግሞ ክብር ነው አይደለም? እኔ ጋር አይደላችሁም እንዴ? ግን ምንድን ነው ያልኳችሁ አሁን? ውርደቱ ክብር፣ ስደቱ ክብር፣ ውርድ ምንድን ነው? ይቅርታና ውርደቱ ክብር ሆነ፣ አለመዋረድ ደግሞ ውርደት ሆነ ነው ያልኩኝ። ምን ለማለት ነው? የሚያሳዝነው እኛ በስደት ሀገር በውርደት ሕይወት ያለነው ከብረን እንዲደምቀን በዓል እናከብራለን። በሰው ሀገር፣ በሰው ቋንቋ፣ በሰው ባህል ውስጥ ሆነን ማንም ሳይገላምጠን፣ ማንም ሳያስፈራራን። ስለዚህ ስደቱ ክብር አልሆነልንም።
የሚያሳዝነው በተቃራኒው ክብር የሚገባቸው በሀገራቸው ያሉ ወገኖቻችን በቀያቸው ስብታቸው በተቀበረበት በቋንቋቸው በባህላቸው በሀገራቸው ስደተኞች ሆነዋል። አያሳዝንም? ባህልን ካነሳን ዘንድ በዚህ በሚዲያ ሰሞኑን ምን ሰምቻለሁ? ወደ ሰሜኑ ሀገራችን ወደዚህ ወደ ደቡብ እኮ ቢሆን ምንም አይደንቅም። ምክንያቱም ክርስቲያኑ በቁጥር ያነሰ ነው። ያው የክርስትናው ምንጭም ሰሜኑ ነው አይደለም መነሻው መምህራችን። የሚያሳዝነው የክርስትናው ምንጭ በሆነበት አካባቢ የጥምቀት በዓል አያከብሩ። ይሄ የአደባባይ ምስጢር ነው። እኔ ዘንድሮ ነው የሰማሁኝ። ምክንያቱ ምንድነው ሲባል የወግ ልብስ ሲለብሱ ስለሚገደሉ። አያሳፍርም? አያሳዝንም? እና በእውነት ይሄ የማን ዕዳ ይመስላችኋል? የእያንዳንዳችን የኃጢአት ዕዳ ነው። አንዳንድ ጊዜ በዓል እናከብራለን። በዓሉ ግን የእግዚአብሔር ሳይሆን ሲቀር መዓት ይመጣል። እርቀን እዚያ ብዙ ሺህ ዓመት ሄደን ስለ ሰናዖር እንተርካለን። ብዙ ሺህ ዓመት ሄደን ታሪክ እንተርካለን። ግን ዛሬ ሀገራችን ባቢሎን ሁናለች። ባቢሎን ዛሬ ማለት ኢትዮጵያ ናት። እግዚአብሔር ይህን መዓት በእውነት ይመልስልን። ምዕመናን፣ ባቢሎን ማለት ምን ማለት ነው? አቤት የተደበላለቀ ጥሩ ነው። በትርጓሜያችን ሊቃውንተ ቤተ ክርስቲያን ዝርው ይሉታል። የተበተነ የተበታተነ ማለት ነው። ዛሬ የኢትዮጵያ ሕዝብ ተበታትኖ በቋንቋ፣ በ color፣ በሃይማኖት፣ በተለያየ ምክንያት ሳያውቀው ክብሩን እንደ ውርደት ቆጥሮ በሀገሩ የሚያፍር ትውልድ፣ ኢትዮጵያዊ ነህ ለማለት የሚያፍር ትውልድ ተፈርቶ እንዲህ አይነት ጉድ ሀገራችን ላይ ተፈጥሯል፣ ተከስቷል። ስለዚህ እግዚአብሔር አምላክ በእውነቱ ያችን ሀገር እግዚአብሔር አይተዋትም፣ ግን ሕዝቡን ወደ ንስሐ ይመልስልን እግዚአብሔር። ይሄ ጠማማ ትውልድ በበጎ ነገር ካልታረቀ እግዚአብሔር አስወግዶ ሌላ ትውልድ ያመጣል። ምናልባት ምንድነው ህንፃ ሰናዖርን እንጠቅሳለን፣ ማየ አይህን እንጠቅሳለን፣ እሳተ ገሞ ምንድነው የገሞራ ታሪክን እንጠቅሳለን። በእሳት ጠፉ፣ በባህር ጠፉ፣ በህንፃ ፍርስራሽ ጠፉ እንላለን። እግዚአብሔር በትሩ ብዙ ነው። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊት ክፉ ስራ በሚሰሩ ሰዎች ላይ ነው ስለሚል በእውነቱ አሁንም የምንጠፋበትን እኛ አናውቀውም። ቢያንስ ምዕመናን በእውነት በሰላም ሀገር ያለን ሰዎች እባክህ ፈጣሪያችን እኛ በሰው ሀገር ከብረን ስምን ስንጠራ በገዛ ሀገራቸው፣ በገዛ ወገናቸው፣ በገዛ ባህላቸው ለምንድን ነው የሁሉ መዓት የመጣባቸው? እባክህ አንተ ሰላምህን እዘዝልን ብላችሁ ልትጸልዩ ይገባል። እግዚአብሔር ሰላም ለሀገራችን ይዘዝልን ለማለት ፈልጌ ነው። ምዕመናን አቤቱ እስኪ በሉ በአንድ ድምፅ። መቼም ከዚህ ሁሉ የአንድ የሁለት ሶስት ድምፅ እግዚአብሔር ቢሰማስ ብዙዎቻችን ኃጢአተኞች አንሆንም። ከኔ ጀምሮ ሌሎች ኃጢአተኞች ብንሆንም እንደ ብዙ ደግሞ ንጹሖች ስለማጠፉ እስቲ በአንድ እንጩህ አይመስላችሁም? አቤቱ በሉ እስኪ። ቸሩ አምላካችን ሆይ ለሀገራችን ለኢትዮጵያ ሰላምን ላክልን፣ ቸር መሪ እዘዝልን፣ ሕዝባችን ወገናችን የሚል መሪ እዘዝልን። አሜን። ይሁንልን፣ ይደረግልን። ከተወሰነው ሰዓት ጀምሮ እስከዚህ ያገለገልነውን አገልግሎት እግዚአብሔር የኔ ብሎ ይቀበልልን። የሰዓቱ ርዝመት ቃለ እግዚአብሔሩ ብዛት አይደለም። ቃለ እግዚአብሔር የቸገረን አዲስ አበባ ለላይ ቤቱ ለታይ ቤቱ ቃለ እግዚአብሔሩ ተለይቶ ሰዓት አልበቃ ብሎ ታውቃላችሁ። ከቀኑ 12 ሰዓት ወይም ደግሞ በሀገራችን ምሽቱ 1 ሰዓት ጀምሮ ተደውሎ ይታደርበታል።
እግዚአብሔር ይህን አልከለከለንም። ግን እንዳልኳችሁ በዓሉ የእግዚአብሔር አልሆነም መሰለኝ፣ የኛ ብቻ ስለሆነብን የሰው ብቻ ስለሆነ አንድ ጠብ የሚል ነገር አላመጣልንምና የእግዚአብሔር ቸርነት ምሕረት በዝቶልን በዓል ስናከብር እግዚአብሔር የሚከብርበት ይሁንልን። ጸሎታችን ይሰማልን፣ ልመናችን ይድረስልን። እግዚአብሔር የሕዝቡን ጩኸት ይስማ። ዳግም በኢትዮጵያ ምድር ላይ ክፉ ነገር አይሰማበት። ያለውን ነገር መዓቱን በምሕረቱ ቁጣውን በትዕግስቱ መልሶ ደግሜ ደጋግሜ እላለሁ፣ ስለ ሀገራችን ሰላም አምላካችን እግዚአብሔር ምሕረቱን ያብዛልን። በዓላችን የበረከት ይሁንልን። ቅድም አሁንም ከመርሃ ግብሩ መሪ ልሂድና በዚህ በአውደ ምሕረት ላይ አንድ የተለመደ የገንዘብ ማሰባሰብ ስላለ እንደ ሰዓት ገንዘብ እያሉ ሰዓት ወሰዱብን እንዲህ አደረጉብን ትላላችሁ። ይሄን ያስለመዳችሁት እናንተ ናችሁ። ለምን መሰላችሁ? አሁን ካህናቱ ወይም ሰበካ ጉባኤው ህዝቡ ቃለ እግዚአብሔር ብቻ ሰምቶ ይሂድ ብሎ መርሃ ግብር ከቀረጸ ወገኖች ግልጽ ነው። እኛ ማድረግ የሚገባ ነገር አናደርግም። በዚህ ምክንያት ደግሞ ቤተክርስቲያን ደግሞ ሊዘጋ ነው። አይ ያ እኮ ሲባል እኮ የለም። ስለዚህ መቀነት የሚያስፈታ ሰው ይፈለግ ይባልና ይመጣል። በዚያ ምክንያት ሰዓት ይቃጠላል። ወገኖች ግልጽ ነው። እንደ ይቅርታ አድርጉልኝና በማይሆን ነገር እውነት መናገር እስቲ ትንሽ እንለማመድ። እሺ። አዎ መምህራችን ጥሩ አስተምሮናልና ብዙ ጊዜ የተለመደው እንዲያው እናንተ ሞቅ ሞቅ እንደው ዓለሞች ምናምኖች ጨብጨባ እልል በሉ ምናምን ተለማምደናት ችግር አለብንና ገስጸኒ በጽድቅ ወተዛለፈኒ መምህር ወመገሰጽ ነው የሚባሉ አባቶቻችን ገስጸው አስተምረው ምስማር እኮ ይጠነክራል። እያያችሁ ነው። ይሄ መዶሻ ነው። እሺ ምስማር እየመታው ነኝ። ምን እያደረኩ ነው? እየተጫወትኩ ነው። ምስማር እየመታው ነኝ አይደለም። አሃ አናጺው ዳ ዳ ዳ ሲያደርገው ልኩ ይገባል። ቃለ እግዚአብሔርም መዶሻ ነው። ልንቀጠቀጥ ይገባል። ያበጠው ልብ ሊሰበር ይገባል። በትዕቢት ያበጠው ልብ በትህትና ሊሰበር ይገባዋል። በቂም ያበጠው ሕሊና ልቡና በይቅር ባይነት ሊፈታ፣ የተቋጠረው ሊፈታ ይገባል እና እውነት መነጋገርን እንልመደው ለማለት ፈልጌ ነውና አሁን እንግዲህ ሰዓት ይቆጠር፣ ቃለ እግዚአብሔር ብቻ ይስማ። ህዝቡ መጀመሪያ ህዝቡን እንፈልግ። ጥሩ ቋንቋ ነው። ቅድም ይሄ ከተባለ በኋላ አሁን ምን ይሆናል መሰላችሁ? ተበተን ሲታይ ዞር ሲባል ሰበካ ጉባኤ በምን ያስተዳድር ቤተክርስቲያኑን? ግልጽ ነው አይደለ? እና የሀገሬ ሰው ምን አለ? መለመን አላቅም እንዴት ነው እባክሽ ይላል። ይገርማችኋል። እና ሲባል ቤተክርስቲያኑ ያለ ገንዘብ አይንቀሳቀስም፣ አገልግሎት ያለ ገንዘብ አይሆንምና አስበን እናድርገው ለማለት ነው። አስበን ብናደርገው ጊዜም አይቃጠልም። ቃለ እግዚአብሔር ሊነገር የሚገባው ነገር በሰዓቱ ይነገራልና ይሄን እንልመደው። አሁን ዛሬ ምንድነው የጨረታ ከሌለ የገንዘብ ማሰባሰብ ፕሮግራም ከሌለ ሰዓት ቆጠብን ማለት ነው። ደስ አይልም? ግን እኛ የሚጠበቅብንን አድርገናል ወይ ነው። ያ ካልሆነ ዛሬ ባዶ ሲሆን በሚቀጥለው ዓመት ደግሞ አይ ይሄ ነገር አላዋጣም ተብሎ ወደ ጭቅጭቅ እንዳንገባ የተቻለ አቅማችን እጃችን እንፍታ ለማለት ፈልጌ ነው። እግዚአብሔር በረድኤት አይለየን። በሐዋርያት ዘመንም እንኳን እኛ ደካማዎቹ በሐዋርያት ዘመንም እኮ መምህራችን በሚገባ ዘመኑን የዋጁ ትምህርት ያስተምራሉ። በሐዋርያት ዘመንም ከሐዋርያት እግር ትልቁም ትንሹም ይጥል ስለነበረ ዶክተሩ፣ የመጨረሻ ጥበቃ ጽዳት ሰራተኛውም ሁሉም እኩል ይተዳደር ስለነበር በመካከላቸው ድሃ አልነበረም ነው የሚለውና ቤተክርስቲያን ለማኝ አይደለችም ወገኖች፣ ለማኝ ያደረግናት እኛ ነንና የእግዚአብሔርን ለእግዚአብሔር የሚለውን እንልመደው። ሀቡ ዘእግዚአብሔር ወዘእግዚአብሔር ሀቡ ዘቄሳር፣ የቄሳርን የቄሳርን የእግዚአብሔርን የሥላሴን። ስለዚህ ይህንን መልመድ አለብን። ስራ ትታችሁ አስፈቅዳችሁ ፕሮግራም ቀርጻችሁ በዓሉን ያከበራችሁ ምዕመናን እግዚአብሔር ይባርካችሁ። አሁን ምናልባት አልፈን ስናከብር እሑድን ጥበቃ ፍለጋ ያው ለሕዝቡ ተብሎ ነው፣ የግልጽ ነው። ግን እግዚአብሔር ይወደዋል፣ እሱ እግዚአብሔር ያውቀዋል። እንደዚህ ከተለመደ ለተለያየ ምክንያት ቀንን እንትን እናስፈቅድ የለም፣ ምክንያት እንፈጥር የለም፣ አይደለም እንዴ? እና አንድ ቀን ዕለቱን ብናከብር እኛ ለመክበር እኮ ነው። ቅድም ወንድማችን ስላሴ ነገሰ፣ ስላሴ ነገሰ። እንዴ ስላሴ ወንድ የሚነግሰው? ስላሴ እኮ በባህሪው ንጉሥ ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ነግሰ ስብሐቲሁ ለብሰ ነው የሚለውና እግዚአብሔር ንጉሥ ነው። እግዚአብሔር ምስጉን ነው። እግዚአብሔር ኃያል ነው። እግዚአብሔርን ስናከብር እኛ እንከብራለን። ቅዱሳንን ስናከብር እኛ እንከብራለን። ድንግል ማርያም ስናከብር እኛ እንከብራለን። እና በበዓሉ እንድንከብር እግዚአብሔር ይፍቀድልን። ምሕረቱን ቸርነቱ ከእኛ ያርቅብን። ነገሥተ ስሉስ ቅዱስ በረድኤት ይጎብኙን። ሹክ ያሉኝን ሰምታችኋል? አላያችሁ? እሁድ በጧት ተነስታችሁ እንድትበሉ ነው። ይህን ያህል ፈገግ ካላችሁ ይበቃችኋል። እሁድ ገሃድ ነው እና የገሃዱ ምስጢር ምንድን ነው? ሰንበት ጾም የለም። የምንከለከለው ጥሉላት የሚባለው ምግብ ነው። ወገኖች ግልጽ ነው? አዎ፣ ይሄን ግልጽ ለማድረግ ነው። ሰኞ ጥምቀት ቅዳሴው ሌሊት ስለሆነ ያው ትናንትናም ልደትን አንድ ምንዳክፍለን የቀደስ ነው። ስለዚህ በዕለተ ሰንበት ጾም ስለሌለ ያው ጥሉላትን አክብረን በዓለ ጥምቀቱን እናከብራለን። እግዚአብሔርን አክብረን ለመክበር እንድንችል እግዚአብሔር ይፍቀድልን። አምላካችን እግዚአብሔር ሆይ ልመናችን ቸል ሳትልብን እንደ ቸርነትህ አስበህን ምሕረትህን አድለህን ሀገራችን ከጥፋት ሕዝባችን ከመቅሰፍት ሰውርልን። በዓሉን የሰላም የበረከት አድርግልን። ይቅርታን ከእኛ ታርቅብን። አሜን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት ምግባችንን ስጠን ለዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ። አሜን። እግዚአብሔር ይባርከነ ወይሳ
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው እስከ ዘላለሙም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠርተሃታልና በዚህች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይማራችሁ፣ ለሚመጣውም ይጠብቃችሁ። እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን ቅዱሳን አድርጎ ይጠብቀን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እንዲሁም ስለ እናቱ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል።
ኦ እግዚእ ኢየሱስ ክርስቶስ በብዝኀ ሣህልከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦ ሥጋከ ወደመከ አብአነ መንፈሰ ንኪድ ኩሉ ኃይለ ጸላኢ በረከተ ክርስቶስ በኪያንሰ በኩሉ ነበር ከነ ኩሉ ነገር ነበረ እግዚኦ ሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀል ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘመንፈስ ቅዱስ በሰላም በሰላም ግቡ።
እግዚአብሔርን አመስግኑ። እስኪ እልል ብላችሁ እግዚአብሔርን አመስግኑ። ታቦተ ሕጉ ገብቷል። እንደሚታወቀው ቅድም መጋቤ ሃይማኖት እንደገለጹላችሁ ሰኞ ምንድን ነው በዓላችን? ጥምቀት ነው አይደለ? ስለዚህ ጥምቀትን እንቀድሳለን። በጠዋት መጥታችሁ የቅዳሴው ተካፋይ እንድትሆኑ እንዲሁም ደግሞ የጸበል መርሃ ግብር ይኖረናል። ስለዚህ ስርዓተ ቅዳሴ አድርሰን የበዓሉን የሚመለከተውን ቃለ እግዚአብሔር ብለን ጸበልም ስለሚረጭ ሰኞ ሁላችሁም እንዳትቀሩ። በመካከላችን እንግዶች እያየው ነው። እንደሚታወቀው በዚህ ዓለም ወይም ደግሞ በዓለም ምንድን ነው የሚባለው? አዲስ እንግዳ ሲመጣ surprise ነው አይደል የሚባለው? በመንፈሳዊ ምንድን ነው የሚባለው? ወይስ በአማርኛ? ኧረ ተው እንጂ፣ ብስራት አይደል የሚባለው? መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ ምንድን ነው ያላት? ወንድ ልጅ ትወልጃለሽ ብሎ አይደል ያበሰራት? ታዲያ ብስራት ነው የሚባለው። ስለዚህ በመካከላችን እጅግ የምንወደው ወንድማችን ዘማሪ ልዑል ሰገድ ቋንቋዬ ነሽ ድንግል የሚለውን በመካከላችን ተገኝቷል። እስኪ እግዚአብሔርን አመስግን። ቅድም መርሃ ግብር እየመራው እንደነበረ ታውቃላችሁ። ስናገር እንግዲህ በዚህ በባዕድ ሀገር እግዚአብሔር አክብሮናል እያልን ነበር አይደለ? ሊቃውንቱን ሰጥቶን ማህሌት አብረን አደርን። ይህንን ጸጋ በሀገራችን ነበር የምናገኘው። አሁን ደግሞ እዚህ እግዚአብሔር ከኛ ጋር ሳይለይ እግዚአብሔር ከሚገለጥባቸው አንዱ የሚዘመርበት፣ የሚመሰገንበት፣ የሚቀደስበት፣ የሚሰለስበት ስለሆነ ያንን ማህሌት ስንቆም አድረናል። ቅዳሴውን ቀድሰናል። አሁን ደግሞ በመካከላችን ደግሞ እጅግ በዝማሬው ልባችንን የሚያረሰርሰው ወንድማችን ዘማሪ ዲያቆን ልዑል ሰገድ በመካከላችን ተገኝቷል። በቀጥታ ወደ እሱ ወስዳችሁና ከእሱ ጋራ እግዚአብሔርን እናመሰግናለን። ራቅ ራቅ ያላችሁ ወደዚህ ወደ አውደ ምሕረቱ ቀረብ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መምህራነ ወንጌል፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ በምሕረቱ ያልተለየን የማይለየን አምላክ ምሕረቱን አብዝቶልን በያለንበት ሰላም ሆነን እኔንም እናንተንም አንድ ላይ በቤቱ ያገናኘን ስሙ የተመሰገነ ይሁን። እስኪ እልል ብላችሁ አመስግኑ። እስኪ እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። ክብሩ ይስፋ ለመድኃኔዓለም ለሥሉስ ቅዱስ። ዓመት ደርሰን ለዓመት በሰላም በጤና ከቁጥር ሳንጎድል ዛሬም በቸርነቱ ያቆመን አምላክ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ በወጠንኩ ዘለከ ውዳሴ እግዚአብሔር አምላከ ሙሴ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ። ካለመኖር ወደ መኖር ያመጣኸኝ እግዚአብሔር፣ በፍጥረታት አክብረኸኝ በአምሳልህ እኔን ፈጠርከኝ። በፍጥረታት አክብረኸኝ በአርአያህ እኔን ፈጠርከኝ። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ። የምወጣው የምገባው ሁሉን ነገር የማደርገው ጀምሬም የምቋጨው ሥላሴ ሥላሴን ፈርቼ ነው። የምቋጨው ሥላሴን ፈርቼ ነው። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ። ስሉስ ቅዱስ ያከብራሉ፣ ባለሟልም ያደርጋሉ። በሥላሴ ከብሬአለሁ፣ ልጅነትን አግኝቻለሁ። በሥላሴ ከብሬአለሁ፣ ልጅነትን አግኝቻለሁ። ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ። በእጁ በረከት ተማረከች ነፍሴ፣ ምስጋና ላቅርብ ለሥላሴ። ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። በፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ። ጌታ ተወለደ፣ ተወለደ፣ አምላክ ተወለደ፣ ተወለደ፣ ጌታ ተወለደ፣ ተወለደ አምላክ ዓለምን በቃሉ የፈጠረ ጌታ ወለደችው ድንግል የሔዋን አለኝታ። እንደምን ይገርማል የተዋህዶ አየነው አምላክ እንደ ሰው ተወልዶ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ጌታ ተወለደ፣ ተወለደ አምላክ ተወለደ። ዓለምን በቃሉ የፈጠረበት ይመጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ አየነው አምላክን እንደ ሰው ተወልዶ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። በፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች
አንተ ግን ጌታ
አንተ ግን ፊትህ ምንም ቢቀየር በቁጣ በትር አልቀሰፍከኝም።
በቁጣ በትር
አማኑኤል ተመስገን።
ጣፋጭ ቢመስልም ውጤቱ መሮ ፍጹም እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላ ምን አለ? አማኑኤል ተመስገን። ለዚህ ፍቅር አማኑኤል ተመስገን። መድኃኔዓለም መድኃኔዓለም ለዚህ ስሉስ ቅዱስ ተመስገን። ምን ልክፈል? አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ልደቱ፣ መንክር ስብሐተ ልደቱ፣ ስብሐተ ልደቱ፣ መንክር ስብሐተ ልደቱ፣ አማን በአማን፣ አማን በአማን መንክር፣ አማን በአማን፣ አማን በአማን መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ። እውነት በእውነት፣ እውነት በእውነት ድንቅ ነው። እውነት በእውነት፣ እውነት በእውነት ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ ልደት፣ ድንቅ ነው የጌታ ልደት። አማን በአማን፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ድንቅ ነው የጌታ ጥምቀት፣ ድንቅ ነው የጌታ ጥምቀት፣ ድንቅ ነው የጌታ ጥምቀት። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት የሥላሴ መንግሥት ዘላለም ናት። የሥላሴ